ሰላም፣ እንዴት ናችሁ ቤተሰብ? እዚህ ላይ የምትመለከቷቸው እንግዲህ ሰሞኑን መነጋገሪያ የሆኑት ዋንትያና ስሙን አላውቀውም boyfriend ዷ መዘዝ መጥቶላቸዋል። አንዳንዴ የምንቀልድበትን ነገር ብናቅ ጥሩ ነው። ዋንትያና ፍቅረኛዋ እድሜያቸው ለአቅመ ፍቅረኛ አልደረሰም። ዋንትያ እሱን ሳይሆን እሱ እንኳን ትልቅ ሰው ነው፣ 22 ዓመቴ ነው ብሏል። እሷ ግን 15 ዓመቴ ነው እያለች አደባባይ ላይ ባሌ ነው ሚስቴ ነው እየተጫወተች ነው ያለችው። እና ማአት ይዞብሽ መጥቷል ዋንትያ። ብዙ ጊዜ እኔ ቤት የውላችሁ ለጋብቻ ሲመጡ ስንት ዓመታችሁ ነው፣ እድሜያችሁ ስንት ነው እምልበት ምክንያት ይሄ ነውና የኢትዮጵያ ሕገ መንግስት የዋንትያንና የፍቅረኛዋን ግንኙነት አይፈቅድም ተብሏል። ከ18 ዓመት በታች የሆነች ወይም የሆነ ማንኛውም ሰው ጾታዊ ግንኙነት ወይም ጾታዊ ነገር መፍጠር አይችልም። አዝናለሁ ወንድሜ እበላለሁ ብለህ ተበላ። ለማንኛውም ቀልድም ሊሆን ይችላል፣ ቁም ነገርም ሊሆን ይችላል። አላቅም አላቅም አላቅም። እግዚአብሔር ከገባህበት ያውጣ። ተቃውሞ እየገጠመው ነው። የሚመለከተው አካል ቢያየው እየተባለ ነው። ሌላኛው ደግሞ የእኔ ስጋቴ ልንገራችሁ። Social media ላይ እናንተን ተከትሎ ብዙዎች ደግሞ በ10 እና በ12 ዓመት ፍቅረኛዬ ነው ባሌ ነው እያሉ እንዳይመጡ ስጋት አለኝ። እባካችሁ ለአቅመ አዳም ለአቅመ ሔዋን ሳትደርሱ አትነካኩ፣ ተጠንቀቁ። ይሄ ወንጀል ነው። እግዚአብሔር ይርዳሽ። በነገራችን ላይ አድናቂዋ ነኝ። ጎበዝ ልጅ ናት። ሚዲያ በፈጠረላት በዚህም ሆነ በዚህም በጣም ተጠቅማ እዚህ ደረጃ የደረሰች፣ social media ን ተጠቅማ ወደ ገንዘብ ቀይራ እዚህ ደረጃ የደረሰች። በጣም ደግሞ ምን አባቱ ነው ልጅ ዋንትያ ናት። Anyways ቡና ፈልቷል። Live ልንገባ ነው። ኑና ተጋቡ። እድሜያችሁ ከ25 ዓመት በላይ የሆናችሁ ወንዶች፣ ከ30 ዓመት በላይ ህፃናት ምናምን እንዳትመጡ፣ ስራ የሌላችሁ ወንዶች እንዳትመጡ፣ ተኝታችሁ እንዳትመጡ። Thank you very much። ማጋባት እንቀጥላለን። ህፃናት እንዳትመጡ። አንተ ግን በቅርብ የት እንደምትሆን አላቅም። እግዚአብሔር ይርዳክ። ፈጣሪ ሆነ ፈጣሪ ካንተ ጋር ይሁን። ይመቻችሁ።